እንደሚታወቀው በወንድማችን በኦብሳ ሞት ምክንያት ሰሞኑን ሀዘን ላይ እንደነበርን ይታወቃል። ዛሬ ግን የሀዘን ጠፍቷል። ዛሬ ደስተኞች ነን ሁላችንም። ምክንያቱም ኦብሳ በህይወት ቆሞ እየሄደ ያለ ያህል ነው እየተሰማን ያለውና ያ የሆነው ምክንያት የኦብሳን ቤተሰቦችና ልጆች ለማቋቋም የተደረጉ እንቅስቃሴዎች ነበሩ። ከዚህ በፊት ህመም ላይም ሆኖ ኮሚቴው አንዳንድ እንቅስቃሴዎችን አድርጎ ነበረ። ምስጋና ለወራቤ ከተማ አስተዳደር፣ ለስልጤ ዞን አስተዳደር ይሁንና ለልጆቹና ለቤተሰቡ መጠለያ የሚሆን የግንባታ ቦታ አስረክቦናል። እጅግ እጅግ በጣም ደስ ብሎናል። የኦብሳ ህይወት ህያው ናት። ኦብሳ በህይወት እንዳለ ነው የተሰማና እጅግ በጣም ደስተኞች ነን፣ ደስ ብሎናል። ከኛ የሚጠበቀው ከዚህ በኋላ እነዚህን ቤተሰቦቹን፣ ልጆቹን አስፈላጊ የተባለውን ነገር አድርገን ቤቱን ገንብተን ወደሚፈለገው ነገር ማድረግ ነው ከኛ የሚጠበቀውና በዚህ ነገር ላይ በዚያው አጋጣሚ ማስተላለፍ የምፈልገው ሁላችንም ተረባርበን ይሄን ነገር እውን ልናደርገው ይገባል ብዬ እላለሁ። ኦብሳ በህይወት እያለ ላለፉት 20 ዓመታት ደከመኝ ሰለቸኝ ሳይል በቀን በማታ ጊዜውን፣ ጉልበቱን፣ ያለውን ሁሉ ነገሩን ለስልጤ ማህበረሰብ ሰጥቷል። ለስልጤ ልማት ማህበር የሰጠ ሰው ነውና ይህን ውለታውን ምንመልስበት ሰዓት አሁን ነው ብዬ ነው ማስበው። ሁላችንም ተረባርበን ቤተሰቦቹን በመንከባከብ፣ አስፈላጊ የተባለውን ነገር በማድረግ፣ መጠለያውን በመገንባትና በመሳተፍ በማስተባበርም ሁላችንም የበኩላችንን አስተዋጽኦ እንድናበረክት ጥሪዬን ማስተላለፍ እፈልጋለሁ። ከእንግዲህ ከኛ የሚጠበቀው ነገር የተሰጠን ቦታችን ተረክበናል። በአስቸኳይ ግንባታውን ፈጽመን ቤተሰቦቹን፣ ልጆቹን ወደ ቤታቸው ማስገባት ነው የሚጠበቅብን። ለዚህ ጉዳይ ደግሞ ወንድ ሴት፣ ትልቅ ትንሽ ሳንባባል ሁላችንም ተረባርበን ኃላፊነታችን ልንወጣ ይገባል። የስልጤ ማህበረሰብ አደራ ተቀባይ ነው። የስልጤ ማህበረሰብ የተሰጠውን አደራ የማይበላ ማህበረሰብ መሆኑን ዛሬም መሰክራለሁ። ከዚህ በፊት እንደምመሰክረው አሁንም ቀጣይም እንደማታሳፍሩን ባለሙሉ እርግጠኞች ነንና ይህን አደራ ተቀብለን እንድንፈጽም ጥሪዬን ማስተላለፍ ፈልጋለሁ። ይህን ላደረጋችሁ ለኮሚቴው፣ ለስልጤ ዞን አስተዳደር፣ ለወራቤ ከተማ አስተዳደር እጅግ ላቅ ያለ ምስጋና አለኝ። ሁላችሁንም አላህ ይጠብቃችሁ። ጀዛኩሙላህ ኸይር። የቤት ግንባታውን በአፋጣኝ እንጨርስ ዘንድ ሁላችሁም ርብርብ እንድታደርጉ ጥሪዬን ማስተላለፍ ፈልጋለሁ። በሶስት ባንኮች የተከፈቱ አካውንቶች አሉ። ከስር ይጻፍላችኋል የአካውንት ቁጥሮቹ። በእነዚህ አካውንቶች የምትችሉትን ያህል በማስገባትና ዱዓም በማድረግ ጭምር ሁላችሁም በያላችሁበት ለኦብሳም ዱዓ አድርጉለት። አላህ የጀነት ያርገው፣ አላህ የጀነት ያርገው ነው ማለት የምፈልገው።